ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። በትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም ተግባራዊነቱ ላይ ስጋት እንዳለ ተነገረ። የቤቶች ልማት ኮርፖሬሽን ነዋሪ ያልገባባቸው የጋራ መኖሪያ ቤቶችን በሚመለከት የሰጠው የማስጠንቀቂያ ጊዜ ተጠናቀቀ። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለሕዝቡ ግልጽ እንዲያደርግ ኢዜማ አሳሰበ። ወደ ውጪ ስናልፍ የመንግስታቱ ድርጅት ዋና ጸሐፊ በሶሪያ ያለው ሁከት እንዲረጋጋ ጥሪ አቀረቡ። ዶናልድ ትራምፕ በዩክሬን አፋጣኝ የተኩስ አቁም እንዲደረግ ጠየቁ። ወደ ቀዳሚ ዜናችን እንለፍ። በትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም ተግባራዊነቱ ላይ ስጋት እንዳለ ተነገረ። የግል ትምህርት ቤቶች አካል ጉዳተኞችን እንደ ማንኛውም ተማሪ ክፍያ ከመፈጸሙ መቀበል አለባቸው የሚለው አዋጅ ተግባራዊነቱ ላይ ስጋት እንዳለ በሕዝብ ተወካዮች ምክር ቤት ተገልጿል። ከዚህ በፊት በግል ትምህርት ቤቶች አካል ጉዳተኛ በሚማርበት ትምህርት ቤት ልጆቻቸውን አናስተምርም ብለው አድማ ያደረጉ ወላጆች እንደነበሩ፣ በዚህ ምክንያት ትምህርት ቤቱ አካል ጉዳተኛ ተማሪዎችን ማባረሩን ተሳታፊዎች ተናግረዋል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ህዳር 25 ቀን 2017 ዓመተ ምህረት አጠቃላይ የትምህርት ረቂቅ አዋጅ ላይ የህዝብ ውይይት አካሂደዋል። በትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም ተግባራዊነቱ ላይ ስጋት እንዳላቸው የውይይቱ ተሳታፊዎች ገልጸዋል። በረቂቁ ክፍል 13 ካሉት አንቀጾች በአንቀጽ 75 ንዑስ አንቀጽ 3 ላይ ከቀረቡት ድንጋጌዎች መካከል መንግስታዊ ያልሆኑ የአጠቃላይ ትምህርት ተቋማት ተማሪዎች ትምህርት ክፍያ ግዴታን እስከተወጡና ወደ ትምህርት ቤት መግባት የሚያስፈልጋቸውን አካዳሚያዊ መስፈርት እስካሟሉ ድረስ በተማሪዎች መካከል ማናቸውንም የልዩነትና የአድሎ አሰራር ከመፈጸም መታቀብ አለባቸው ብለዋል። በህዝብ ውይይት ሀሳባቸውን ከሰጡት መካከል አንድ ግለሰብ ጉዳዩን አስመልክተው ለትምህርት ረቂቅ አዋጁ የግል ትምህርት ቤቶች አካል ጉዳተኞችን መቀበል እንዳለባቸው ቢደነግግም በአፈጻጸሙ ላይ ግን ሰፊ የሆነ ክፍተት እንደሚፈጠር ይታወቃል ብለዋል። ከዚህ በፊት አካል ጉዳተኞች በሚማርበት ትምህርት ቤት ልጆቻቸውን አናስተምርም ብለው አድማ ያደረጉ ወላጆች እንደነበሩ፣ በዚህም ምክንያት ትምህርት ቤቱ አካል ጉዳተኛ ተማሪዎችን ማባረሩን አስታውሰዋል። በአጠቃላይ የትምህርት ረቂቅ አዋጅ ውስጥ አካል ጉዳተኞችን ጨምሮ ሁሉም ተማሪዎች ተገቢ ክፍያ እስከፈጸሙ ድረስ በተማሪዎች መካከል ምንም አይነት ልዩነት መኖር የለበትም የሚለው በአዋጁ ላይ ቢካተት የበለጠ እንደሚጎለብት አክለው ገልጸዋል። ባይሆን የግል ትምህርት ቤቶች ነጋዴ መሆናቸው ታውቆ መንግስት ድጋፍ የሚያደርግበት አሰራር መፈጠር እንዳለበት ጠቅሰው በአንቀጽ 75 ንዑስ 4 የሚገኘው መንግስታዊ ያልሆኑ አጠቃላይ ትምህርት ተቋማት ሊያስከፍሉ የሚገባቸውን የትምህርት ቤትና ሌሎች የአገልግሎት ክፍያዎች ጣሪያን በተመለከተ ሚኒስተሩ መመሪያ ሊያወጣ ይችላል የሚለው ከአዋጁ ላይ እንዲሰረዝ ጠይቀዋል። ይህ መመሪያ ኢኮኖሚያዊና ሌሎች ታሳቢ ምክንያቶችን ከግምት በማስገባት በየ3 ዓመቱ ይስተካከላል ተብሏል። ኢትዮጵያ በአካል ጉዳተኞች መብት ዓለም አቀፍ ኮንቬንሽን ማጽደቋን ተከትሎ አካል ጉዳተኞች የመማር እንዲሁም የተለያዩ አገልግሎቶቻቸውን በሚያገኙበት ጊዜ መብታቸው መጠበቅ እንዳለበት ከብሔራዊ መስማት የተሳናቸው ማህበር የተወከሉት አቶ ምትኩ ከተማ ተናግረዋል። ኢትዮጵያ ውስጥ በሚሊዮን የሚቆጠሩ መስማት የተሳናቸው ሰዎች እንዳሉ፣ ከነዚህ ውስጥ አብዛኞቹ ከትምህርት ገበታ ውጪ መሆናቸውን በአስተርጓሚ የተናገሩት አቶ ምትኩ የአካል ጉዳተኞች መብት በወረቀት ላይ ከመቀመጥ በዘለለ በተግባር የሚፈጸም አለመሆኑን ጠቁመዋል። በትምህርት ዘርፉም ሆነ በሌሎች ጉዳዮች መስማት የተሳናቸውን ሰዎች አካታችነት መፍጠር እንዳለበት፣ በተለይም በትምህርት ዘርፍ ከቅድመ መደበኛ እስከ ከፍተኛ የትምህርት ተቋም ድረስ የምልክት ቋንቋን ትምህርት መስጠት አለበትም ብለዋል። በአጠቃላይ የትምህርት ረቂቅ አዋጅ ውስጥ የልዩ ፍላጎት የሚለው ጉዳይ በደንብ ተብራርቶ መቀመጥ አለበት ያሉት አቶ ምትኩ ለአብነት የአይን፣ የኦቲዝም፣ የመስማት የተሳናቸው ሰዎች ጉዳት መሟላት የሚገባቸው ነገሮች ስለሚያስፈልጉ ጉዳዮቹ በአዋጅ ውስጥ ተብራርተው ቢቀመጡ መልካም እንደሆነ አክለዋል። በተለይ በአዲስ አበባ ከተማ ውስጥ የልዩ ፍላጎት መማሪያ ትምህርት ቤቶች ሩቅ መሆናቸውን፣ እነዚህ ላይም የትምህርት ሚኒስቴር ትራንስፖርትን ታሳቢ ያደረገ አሰራር ቢዘረጋ የተሻለ እንደሆነ አሳስበዋል። በሀገር ደረጃ መስማት የተሳናቸውን ሰዎች ታሳቢ ያደረገና ራሱን የቻለ የሁለተኛ ደረጃ ትምህርት እንደሌለ ይህንንም የትምህርት ሚኒስቴር እንደሚያውቅ ጠቅሰው ጉዳዩም ትኩረት ተሰጥቶ መሻሻል አለበት ሲሉ ጠይቀዋል። በአጠቃላይ የትምህርት ረቂቅ አዋጅ ውስጥ የሚፈለጉት ነገሮች ተካተውበታል የሚለው ነገር በሙሉ አፍ መናገር ባይቻልም እንኳን በተሻለ መጠን የተወሰነ ጊዜ ድረስ የሚረዳ የሕግ ማዕቀፍ ነው ሲሉም የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በውይይቱ ላይ ተገኝተው ገልጸዋል። በረቂቅ አዋጅ ውስጥ የሰብአዊ መብት ጉዳዮችን በተወሰነ ደረጃ ለማየት የተሞከረበት ሁኔታ እንዳለ ጠቅሰው ከውይይቱም ተጨማሪ ነገር ሆነው መካተት ይኖርባቸዋል ተብለው የታመኑ ሀሳቦች እንዲካተቱ ይደረጋል ሲሉ ጠቅሰዋል። በውይይቱ ማጠቃለያም ንግግር ያደረጉት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ አዋጁ የትምህርት ጥራትን የሚያስጠብቅ፣ የመምህራንን ብቃትና ጥቅም የሚያስከብር መሆን አለበት ብለዋል። ረቂቅ አዋጁን ቋሚ ኮሚቴው በስፋት ማየቱንና በቀጣይ መሻሻል ያለባቸውን ጉዳዮች ጊዜ ተወስዶ እንዲታዩ እንደሚደረግም አስረድተዋል።
የቤት ልማት ኮርፖሬሽን ነዋሪ ያልገባባቸው የጋራ መኖሪያ ቤቶችን በሚመለከት የሰጠው የማስጠንቀቂያ ጊዜ ተጠናቀቀ። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በእጣና በጨረታ ተላልፈዋል ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ በዛሬው ዕለት አብቅቷል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ቀደም ብሎ የተሰጠው ገደብና ጥቅምት 30 ቀን 2017 ዓ.ም የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ቀን 2017 ዓ.ም ተራዝሞ ነበር። ይህ ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑ ኮርፖሬሽኑ ቀደም ሲል ገልጾ ነበር። ኮርፖሬሽኑ የሰጠው የመጨረሻ ማስጠንቀቂያ ጊዜ በዛሬው ዕለት ተጠናቋል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ ማስገንዘቡ ይታወሳል። ከዚህ ቀደም ኮርፖሬሽኑ በሰጠው ማብራሪያ ማስጠንቀቂያው የወጣበት ማንኛውም ምክንያት ሰዎች ተቸገርን፣ ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው የሚል ቅሬታ ማቅረባቸውን ተከትሎ ነው። ቅሬታ የቀረበባቸው ቤቶች ላይም ማጣራት ሲደረግ እጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው እንደሆኑ ኮርፖሬሽኑ አስታውቆ ነበር። ነዋሪው በከፍተኛ ሁኔታ እየተቸገረና የጸጥታ ኃይሉም ጥያቄ እያነሳ እንደሆነ ያስታወቀው ከኮርፖሬሽኑ የቤት ባለቤቶች ቤታቸውን አድሰው እንዲገቡ አሳስቦ ነበር። የቤት ባለቤቶቹ ቢፈለጉ አድሰው ማከራየት መግባታቸው እንደሆነም ኮርፖሬሽኑ ከዚህ ቀደም አስታውቋል። ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስቴር አስታወቀ። በመሆኑም በግብጾች በኩል ኃይል እንዳይሸጥ ለማድረግ የተጀመረው እንቅስቃሴ በኢትዮጵያ በኩል ከፍተኛ የዲፕሎማሲ ጥረት የሚሻ ጉዳይ መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ገልጸዋል። ሚኒስትሩ የሕዝብ ተወካዮች ምክር ቤት ህዳር 25 ቀን 2017 ዓ.ም በሀገራዊ፣ በቀጠናዊ፣ በአህጉራዊ ጉዳዮች ላይ ምሁራንና ሌሎች ባለድርሻ አካላት ጋር ምክክር አድርገዋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች የኢትዮጵያ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ መጀመራቸውን የውሃና ኢነርጂ ሚኒስቴር አስታወቀ። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ይህንን ያሉት የህዝብ ተወካዮች ምክር ቤት ህዳር 25 ቀን 2017 ዓ.ም በአገራዊ፣ በቀጠናዊና በአህጉራዊ ላይ ጉዳዮች ምሁራንና ሌሎች ባለድርሻ አካላት ጋር በተገኙበት በተካሄደው የዜጎች የምክክር መድረክ ላይ ነው። በምስራቅ አፍሪካ Power Pool አማካኝነት የምስራቁና የደቡብ ቀጠና በኃይል በማያያዝ ኢትዮጵያ ትልቁን የኃይል ማዕከል እንድትሆን የተቀየሰውን ማስተር ፕላን ቢኖርም ግብጾች ኢትዮጵያ ኃይል አምርታ ለተለያዩ የአፍሪካ አገሮች እንዳትሸጥ የተለያዩ ድርጊቶችን እየፈጸሙ ነው ሲሉ ወቅሰዋል። ሚኒስትሩ አክለውም በግብጾች በኩል እየተደረገ ያለው ኃይል እንዳይሸጥ የሚደረግ እንቅስቃሴ በኢትዮጵያ በኩል ዲፕሎማሲያዊ ጥረትን ይሻል ብለዋል። ኢትዮጵያ ለኬንያ የምትሸጠውን ኃይል እንዳይጨምር፣ ወደ ታንዛኒያ ኃይል እንዳይሄድ ለማድረግ የኃይል ዋጋ የሚያመጣውን Market Center የሚባል ተቋም ከአዲስ አበባ ወደ ኡጋንዳ ኢንተቤ ለመውሰድ እንቅስቃሴ እየተደረገ ስለመሆኑ ተናግረዋል። ይህም የጥቅም ጉዳይ ስለሆነ ሁሉም የምክር ቤቱ አባላትና አስፈጻሚው አካላት ጉዳዩ ገብቷቸው ሊሰሩበት እንደሚገባ እንዲሁም ኃይል ከመነጨ በኋላ መመሳጠር ሊኖር ስለሚችል በዚህ ላይ በትብብር መስራት ያስፈልጋል ሲሉ ዶክተር ሀብታሙ ጥሪ አቅርበዋል። የተፋሰሱ ሀገሮች መሪዎች ኡጋንዳ ኢንተቤ ተገናኝተው እንደመከሩ የውሃና ሚኒስትሩ ከተስማማ በኋላ እንዲዘገይ መደረጉን የገለጹት ሚኒስትሩ ግብጾች ይህንን ያደረጉት በትልቁ ጥረት በመሆኑ ይህንን ለማስተካከልም በኢትዮጵያ በኩል በርካታ ስራዎችን ማከናወን ያስፈልጋል ብለዋል። ሚኒስትሩ በማብራሪያቸውም ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገሮች በፊት ሲያገኙት ከነበረው የውሃ መጠን አሁን በ3ና 4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብ ለማስረዳት መሰራት አለበት ሲሉም ተናግረዋል። ሚኒስትሩ አክለውም አገሪቱ ካላት አጠቃላይ 124 ቢሊዮን ሜትር ኪዩብ የውሃ መጠን 77% የሚሆነው ወደ ውጭ ስለሚወጣ የሚቀራት አነስተኛ ነው ብለዋል። ኢትዮጵያ ካሏት 12 የወንዝ ተፋሰሶች ሁለቱ ከ1 ቢሊዮን ኪዩቢክ ሜትር ውሃ በታች እንዳላቸው፣ ስምንቱ የተሻለ ውሃ አላቸው ተብሎ ቢታሰብም በሌሎች የአገሪቱ ተፋሰሶች ያለውን ውሃ አካላት ጋር ሲወዳደር አይመጣጠንም፣ በጣም ትንሽ ነው ሲሉ አስረድተዋል። ግብጾች ናይል ለግብጾች በማለትም የሰሩት ትረካና የናይል ወንዝ ላይ ብቻ ትኩረት ያደረገ ተቋም ስለ ናይል የሚሰራና የሚተርክ ሚዲያ ቢኖራቸውም በእኛ በኩል ይህ አይነቱ ተግባር አለመኖሩን ኢትዮጵያ ጎድቷታል በማለትም ተናግረዋል። በተጨማሪ ሚዲያን በተገቢ ሁኔታ በመጠቀም ከራሳቸው አልፎ በኢትዮጵያ ትልቅ ስራ መስራታቸውንና በአማርኛ ቋንቋ ጭምር የሚያስተላልፉት ድራማና ሙዚቃ የሚያጫውትና ብዙ ሰዎችን የሚያደምጡት ሚዲያ ፈጥረዋል ብለዋል። ትልቁ ሀብትና መደራደሪያ ኢትዮጵያ ውስጥ ቢኖርም በዚህ ድርጊታቸው የኢትዮጵያ እውነታ ለዓለም በተዛባ መንገድ እያቀረቡ ነው ሲሉ አክለዋል። በርካታ የውይይቱ ተሳታፊዎችም ኢትዮጵያ የውሃ ምንጭ ባለቤት ሆና እያለ የውሃ ተቀባይ በሆነችበት ግብጽ በከፍተኛ መጠን ተዘምሮበት ተዘፍኖበት በባህላቸውና በቋንቋቸው ትስስር እንደተፈጠረበትና በኢትዮጵያ በኩል እውነታው አለመነገሩን አስረድተዋል። የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በሰጡት አስተያየትም በምሁራን ደረጃም ሆነ በባለስልጣናት ደረጃ የህዳሴው ግድብ ፋይዳ ያልገባንን ሰዎች ስላለን ይህንን እንዲጎላና እንዲታወቅ ሊሰራ ይገባል ሲሉ አስተያየታቸውን ሰጥተዋል።
መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ እንዲያደርግ ኢዜማ አሳሰበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግ ጠይቋል። ኢዜማ በመግለጫው አክሎም ወደ ከተማም ሆነ ወደ ታድሶ ስልጠና የሚገባ ታጣቂ ኃይል በሙሉ ትጥቁን ሙሉ ለሙሉ ለሚመለከተው የጸጥታ አካል አስረክቦ መሆን አለበት ብሏል። በመሆኑም በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸው ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለውም ተግባር መሆኑ ታውቆ በሁሉም ቦታዎች ላይ እንዲቆም አሳስቧል። ይህን ተከትሎም ትናንት ምሽት ላይ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ ቢጠይቅም ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት ማለፉ እየተነገረ መሆኑ ፓርቲው ጠቁሟል። ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑ መዘንጋት አይኖርበትም ሲልም አሳስቧል። የተማሪዎች የምግብ በጀት ተመን ማሻሻያ ተደረገበት። የተማሪዎች የምግብ በጀት ተመን ማሻሻያ መደረጉን የጠቅላይ ሚኒስትር ጽሕፈት ቤት ህዳር 25 ቀን 2017 ዓ.ም በጻፈው ደብዳቤ ይፋ አድርጓል። መንግስት የተማሪዎች የምግብ በጀት ተመን በነፍስ ወከፍ ለአንድ ተማሪ ወደ 100 ብር ማሳደጉን የጠቅላይ ሚኒስትር ጽሕፈት ቤት በጻፈው ደብዳቤ አስታውቋል። የከፍተኛ ትምህርት ተቋማት በተደጋጋሚ ይህን የተማሪዎች የምግብ ተመን ጉዳይ ሲያነሱ እንደነበረ ያስታወሰው ጽሕፈት ቤቱ በቀጣይም በጀቱን ለተፈለገው ዓላማ እንዲውልም አሳስቧል። ከነገ ታህሳስ 1 ቀን 2017 ዓ.ም ጀምሮም ይህ መመሪያ ተግባራዊ እንደሚሆን ነው የተገለጸው። በዚህም መሰረት በሁሉም ዩኒቨርሲቲዎች የተማሪዎች የምግብ አቅርቦት በወጥነትና ውጤታማ በሆነ መልኩ ተግባራዊ እንዲደረግ ማሳሰቢያ ተሰጥቷል። ትምህርት ሚኒስቴርም ይህንን ሂደት እንዲከታተልና እንዲያስፈጽም መመሪያ ተሰጥቶታል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የመንግስታቱ ድርጅት ዋና ጸሐፊ በሶሪያ ያለው ሁከት እንዲረጋጋ ጥሪ አቀረቡ። ለረጅም ዓመታት ሶሪያን ሲመራ የነበረው የአሳድ መንግስት በታጣቂዎች መገርሰሱን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሁሉንም ሶሪያውያን መብት በመጠበቅ ሀገሪቱ ያለ ልዩነት እንድትረጋጋና ሁከት እንዲወገድ ጥሪ አቅርበዋል። ዋና ጸሐፊው አንቶኒዮ ጉተሬዝ እሁድ ዕለት እንደተናገሩት የሶሪያ የወደፊት እጣ ፈንታን ለመወሰንና ስርዓት የፖለቲካ ሽግግር እንዲኖር ለማድረግ ብዙ መስራት እንደሚጠበቅበት ተናግረዋል። ማንኛውም የፖለቲካ ሽግግር ሁሉን አቀፍ እንዲሆንና የሶሪያን ሕዝቦች ሕጋዊ መብቶች ያለ ልዩነት እንዲከበር የዓለም አቀፉን ማህበረሰብ ድጋፍ እንፈልጋለን ያሉት ዋና ጸሐፊው የሶሪያ ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት መከበር አለበት ብለዋል። የተባበሩት መንግስታት ድርጅት ለዚህ ግጭት ከፍተኛ ጉዳት የደረሰባቸውን ሰዎች እንደማይዘነጋ ገልጸው እርቅ፣ ፍትህና ነጻነት በሶሪያ ዘላቂ ሰላም ለማምጣት የሚያስችል መንገድ ነው ብለዋል። አንቶኒዮ ጉተሬዝም አክለው ተቋማቸው ሶሪያውያንን ለመርዳት ቁርጠኛ እንደሆነም ገልጸዋል። ዘገባው የዥንዋ ነው። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸው አስታወቁ። ትራምፕ አሜሪካ ውስጥ ያሉ ሁሉንም ህገወጥ ስደተኞች የማባረር እቅድ እንዳላቸው፣ ነገር ግን ህልመኛ የሚባሉትን ስደተኞች ለመከላከል ስምምነት እንደሚያደርጉ በኤንቢሲ ኒውስ በተላለፈ ቃል መጠየቃቸው መናገራቸውን ሮይተርስ ዘግቧል። ትራምፕ አክለውም ቢሮ በሚገቡበት የመጀመሪያ ቀን የወላጆች የስደተኝነት ሁኔታ ከግምት ሳይገባ ልጆች በመወለድ የሚያገኙትን የዜግነት መብትም ለማስቆም አቅደዋል። ስደተኞችን በጅምላ ለማባረር ቃል የገቡት ለሁለተኛ ጊዜ ምርጫ ያሸነፉት የሪፐብሊካኑ እጩ የሆኑት ዶናልድ ትራምፕ በጥር 20 በዓለ ሲመታቸው ከተፈጸመ በኋላ ወዲያውኑ ህገወጥ ስደት ብሔራዊ አደጋ አድርገው እንደሚያውጁና ይህን ለማስፈጸም ከፌዴራል መንግስት ሀብት ወደ ማሰባሰብ እንደሚገቡ ይጠበቃል። የአሜሪካ የሀገር ውስጥ ጉዳይ ሚኒስቴር በአሜሪካ የሚኖሩ ህገወጥ ስደተኞች ቁጥር እስከ ጥር 2022 ድረስ 11 ሚሊዮን እንደሆኑ ግምቱን አስቀምጧል። ነገር ግን በአሁኑ ወቅት ቁጥር ከዚህ በላይ የመጨመር እድሉ ከፍተኛ ነው። የትራምፕ የዜግነት መብት የማስቆም እቅዳቸው ህጋዊ መሰናክሎች ሊያጋጥሙት እንደሚችል ተገምቷል። ይህ መብት የሚመነጨው ከአሜሪካ ህገ መንግስት ማሻሻያ ሲሆን በ1898ቱ የጠቅላይ ፍርድ ቤት ውሳኔም የሚደገፍ ነው። ትራምፕ ይህን ለማስፈጸም ሪፐብሊካኖች ህገ መንግስታዊ ማሻሻያ እንዲደረግ ግፊት ማድረግ ሊኖርባቸው እንደሚችል ጠቁመዋል። ስደትን የሚያበረታታ የአሜሪካ የስደት ምክር ቤት ከ10 ዓመታት በላይ ወደ አሜሪካ የገቡ ህገወጥ ስደተኞችን ወደ ሀገራቸው ለመመለስ በየዓመቱ 88 ቢሊዮን ዶላር ያስፈልጋል ሲል ገምቷል። ዶናልድ ትራምፕ በዩክሬን አፋጣኝ የተኩስ አቁም እንዲደረግ ጠየቁ። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዩክሬን አፋጣኝ የተኩስ አቁም ስምምነት እንዲደረግ የጠየቁ ሲሆን አሜሪካ ከኔቶ ልትወጣ እንደምትችል መናገራቸው ተዘግቧል። ዶናልድ ትራምፕ የሩሲያው መሪ ቭላዲሚር ፑቲን ከዩክሬን ጋር አፋጣኝ የተኩስ አቁም ላይ ለመድረስ እርምጃ እንዲወስዱ የገፋፉ ሲሆን ይህም ፕሬዚዳንት ሆነው ከተመረጡ በኋላ ጦርነቱን ለማስቆም ያደረጉት ጥረት አካል አድርገው ገልጸውታል። ትራምፕ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በመጥቀስ ዘለንስኪና ዩክሬን ስምምነት በማድረግ ጦርነቱን ማቆም ይፈልጋሉ ሲሉ በማህበራዊ ሚዲያ ላይ ገልጸዋል። እሁድ በተላለፈው የቴሌቪዥን ቃለ ምልልስ ትራምፕ ለዩክሬን የሚሰጠውን ወታደራዊ እርዳታ በመቀነስ ዩናይትድ ስቴትስን ከኔቶ ለማውጣት ዝግጁ መሆናቸውን ተናግረዋል። የትራምፕ ንግግር ዩክሬንን፣ የኔቶ አጋሮችንና በዩናይትድ ስቴትስ ብሔራዊ ደህንነት ማህበረሰብ ውስጥ ያሉ ብዙዎችን ያስደነገጠ ሆኗል ሲል አሶሺየትድ ፕሬስ ዘግቧል። ትራምፕ ወደ 3 ዓመት የሚጠጋውን የዩክሬን ጦርነት ለማስቆም በትጋት እየሰሩ ስለመሆናቸው ተጠይቀው አዎ እየሰራሁ ነበር ብለዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።